አቦል ዜና ሰኔ 24 2014 ዓ.ም አመሻሽ። ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። የሰዓቱን አቦል ዜናዎች ዝርዝር ከማሰማታችን በፊት ቡና ቁርሱን እናቃምሳችሁ። በሱዳን ህዝባዊ ተቃውሞ የሟቾች ቁጥር እያሻቀበ መሆኑ ተገለጸ። ታከለ ኡማ ነባሩን የማዕድን ገበያ ስርዓት በአዲስ መተካታቸውን ገለጹ። የተባበሩት ማደያ ንግድ ፍቃድ ተሰረዘ። ፑቲን ዩክሬንን ወደ ሩሲያ ለመጠቅለል እቅድ አላቸው ተባለ። በሱዳኑ ህዝባዊ ተቃውሞ የሟቾች ቁጥር እያሻቀበ መሆኑ ተገለጸ። በሱዳን ወታደራዊ አገዛዝን በመቃወም ሰልፍ በወጡ ዜጎች ላይ የጸጥታ አካላት በወሰዱት እርምጃ የሟቾች ቁጥር እያሻቀበ መሆኑ ተሰምቷል። የአልቡርሃን ጸጥታ ኃይሎች በበርካታ የሱዳን ከተሞች በሺዎች ከሚቆጠሩ ሰልፈኞች ጋር ሲጋፈጡ የነበሩ ሲሆን በወሰዱት እርምጃም ከተጎጂዎች መካከል በርካቶች ላይ ጥይት መተኮሱን የሕክምና ባለሙያዎች መናገራቸው ዘግበዋል። የጸጥታ ኃይሉ አባላት ጉዳት ደርሶባቸው በሕክምና ላይ የነበሩ ግለሰቦችን ለማግኘት ሲሉ በሆስፒታሎች ላይ ጥቃት ለመሰንዘር ሞክረዋል ተብሏል። ሰልፈኞቹ መንገዶችን በመዝጋት የሱዳንን ሰንደቅ ዓላማ በማውለብለብና ወታደራዊ ኃይል በመፈንቅለ መንግስት ከያዘው ስልጣን እንዲለቅ የሚጠይቁ መፈክሮችን አሰምተዋል። በዋና ከተማዋ ካርቱም ወደሚገኘው ፕሬዝዳንታዊ ቤተ መንግስት ያመራውን ሰልፈኛ ለመበተን ፖሊስ አስለቃሽ ጭስ፣ ውሃና ጥይቶችን ተጠቅሟል። በርካቶች በኃይል እርምጃው መቁሰላቸውን ተከትሎ ካርቱምና አጎራባች ከተማ ወደሆነችው ኦምዱርማን ሆስፒታሎች ተወስደዋል። የትላንትናው ህዝባዊ ተቃውሞ መፈንቅለ መንግስቱ ከተካሄደበት ጊዜ አንስቶ በሀገሪቱ ከተደረጉ ሁሉ ትልቁ ነው ተብሏል። በሲቪል ቡድኖችና በጦር ኃይሉ መካከል የስልጣን ክፍፍል ያመጣውን ቀውስ ተከትሎ ግዙፍ ሰልፍ የተከናወነው የረዥም ጊዜ የሱዳን ገዢ ኦማር አልበሽር ከስልጣን የተወገዱበት ሶስተኛ ዓመትን በማስመልከት ነበር። ታከለ ኡማ ነባሩን የማዕድን ገበያ ስርዓት በአዲስ መተካታቸውን ገለጹ። በኢትዮጵያ የሚገኙ የከበሩ ማዕድናት ኮንትሮባንድ ንግድን በማስቀረት ሀገሪቱ ከዘርፉ የምታገኘውን ገቢ ከፍ ለማድረግ የፖሊሲ ማሻሻያ መደረጉን የማዕድን ሚኒስትሩ ኢንጂነር ታከለ ኡማ አስታውቀዋል። በማሻሻያው የጌጣጌጥ ማዕድናት የግብይት ሰንሰለትን ለማቃለልና ኢትዮጵያ ከዘርፉ ማግኘት ያለባትን ገቢ እንድታገኝ ከዚህ በፊት ስራ ላይ የነበረው የመንግስት የዋጋና ደረጃ ተመን እንዲሁም ሌሎች አላስፈላጊ መስፈርቶች ተነስተው የንግድ ስርዓቱ በገበያ ብቻ የተመራ እንዲሆን መወሰኑን አስታውቀዋል። ሚኒስትሩ ከማዕድን ላኪዎች ጋር ውይይት ያካሄዱ ሲሆን ላኪዎቹ በዘርፉ ማነቆ የነበሩ የዘመናት ጥያቄዎች በፖሊሲ ማሻሻያው መልስ እንደሚያገኙ ተስፋ ማድረጋቸውን በውይይቱ ጠቁመዋል። የተባበሩት ማደያ ንግድ ፍቃድ ተሰረዘ። በህገወጥ መንገድ ነዳጅና ቤንዚን ሲያሰራጭ የተገኘው የተባበሩት ማደያ ላይ እርምጃ መወሰዱን የቤኒሻንጉል ጉሙዝ ክልል ንግድና ኢንዱስትሪ ልማት ቢሮ አስታወቀ። የማደያው ንግድ ፍቃድ ሙሉ በሙሉ የተሰረዘ መሆኑንም ቢሮ ገልጿል። ላለፉት ጊዜያት ከህጋዊ አሰራር ባፈነገጠ መልኩ ሲሰራ የነበረው የተባበሩት ማደያ ወደ ህጋዊ መስመር ገብቶ ህብረተሰቡን እንዲያገለግል በቃልና በጽሁፍ ማስጠንቀቂያ ቢሰጠውም ማስጠንቀቂያውን ወደ ጎን በመተው በህገ ወጥነት በመቀጠሉ የተነሳ የንግድ ፍቃዱ ሙሉ በሙሉ መሰረዙን ቢሮ አሳውቋል። ከዚህ በፊት ለታፍ ማደያም ማስጠንቀቂያ መሰጠቱ የተገለጸ ሲሆን ቢሮው በተሰጠው ስልጣን መሰረት በህገ ወጦች ላይ የሚወስደውን እርምጃ አጠናክሮ እንደሚቀጥልም ገልጿል። ፑቲን ዩክሬንን ወደ ሩሲያ ለመጠቅለል እቅድ አላቸው ተባለ። የሩሲያው ፕሬዝዳንት ቭላዲሚር ፑቲን አብዛኛውን የዩክሬን ክፍል ጠቅልለው ለመያዝ ፍላጎት እንዳላቸው ደርሼበታለሁ ሲል የአሜሪካ ደህንነት መስሪያ ቤት አስታወቀ። ይሁንና የሩሲያ ወታደሮች እስካሁን ባደረጉት ጦርነት እጅግ በመዳከማቸው ከዚህ ወዲህ የዩክሬን ይዞታ ለመውሰድ በጣም አዝጋሚ እንደሚሆኑ የደህንነት መስሪያ ቤቱ ጠቁሟል። ይህ ማለት የሩሲያና የዩክሬን ጦርነት ከሚገመተውም በላይ እጅግ የተራዘመ ጊዜ ሊወስድ ይችላል። በመጋቢት ወር ሞስኮ ትኩረቴን ከዚህ ወዲያ ከኪየቭ አንስቼ ወደ ዶንባስ ክፍለ ግዛት አዙሬያለሁ ማለቱ አይዘነጋም። ይህም ዋና ከተማዋ ኪየቭን ለመያዝ ያደረገችው ሙከራ ውጤት ባለማስገኘቱ ነበር። ይሁንና ፑቲን ጦርነቱ ሲጀመር የነበራቸው ፍላጎት አሁንም ድረስ እንዳለ ነው ሲሉ የአሜሪካ ደህንነት መስሪያ ቤት ባልደረባ ሚስ ሃይነስ ተናግረዋል። ይህ የፑቲን ህልም ደግሞ አብዛኛውን የዩክሬን ግዛት ጠቅልሎ በእጅ ማስገባት ነው ተብሏል። ክቡራን አድማጭ ተመልካቾቻችን ስለተከታተላችሁን እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩስና በእፍታው ሁልጊዜም እንዲደርሳችሁ አድርጉ። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጦም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።